ከለውጡ በፊት በነበረው ሁኔታ መንግስት ያንን ያህል ፈቃደኛ ያልሆነበት ሁኔታ ነበረ። በእኛም በኩል አንዳንድ ችግሮች ነበሩ። 150 የሱፊ፣ 150 የሰለፊ በሚል ተቧድነው ነው። ሱፊ ተብሎ የመጣው ለሱፊ መወገን ጀመረ። The other side ም ያለው እንደዚሁ ማለት ነው። ይሄ አማራጭ ባይመረጥ ጥሩ ነበር። የሚመራበት ህግ አልነበረውም። እንደፈለጉ በቃ በራሳቸው ነው ሲሰሩ የነበሩት። ዑለማ ናቸው። በፊቂ፣ በሐዲስ፣ በተለያዩ ነገሮች ማስተማር፣ ያንን ፈትዋ መስጠት በተለያየ ነው እንጂ leadership skill እና leadership knowledge ኡ ወይም experience ኡ የላቸው። አሁን ወደዚህ መጅሊስ በሚመጡበት ጊዜ ከአቅማቸው በላይ የሆነ ኃላፊነት ዳተኝነት ይታይ ነበረ። በመንግስት action መውሰድ የጀመረው የ security issue መሆኑን ሲያውቅ የድሮ መጅሊስ ሄዷል፣ አዲስ መጅሊስ ተመርጧል፣ እነዛ ደግሞ ይሰሩልናል ብሎ እቤቱ ገባ። ያሉትን ችግሮች እንደገና understand አድርጎ ያንን ህብረተሰብ እንዲያውቅ አድርጎ ማምጣቱ ሌላ ስራ ነበርና ረጅም ጊዜ የወሰደብን እሱ ነው።
እስቲ አንተ እንደው እንደ አንድ የአመራር ሳይንስ ባለሙያ እስካሁን የገጠሙን ችግሮች፣ በተለይ ከመጅሊሱ ጋር የገባንበት አዘቅት ምንድን ነበር፣ ከምን የመጣ ነው የሚል እይታ ነው ያለህ። ለምንድን ነው ይህን ያክል ልንሰቃይ የቻልነው? የኢትዮጵያ ሙስሊም በጣም ሰፊ ቁጥር ያለው ማህበረሰብ ነው። የኢትዮጵያ ግማሽ ህዝብ ነው እና ይህ ግማሽ ህዝብ እንዴት ነው አንድ ተቋም ለማስተካከል ይህን ያክል ጊዜ የፈጀበት? ምንድን ነው ያንተ ንባብ? ይህን ያክል ዋጋ ልንከፍል ያስፈለገበትስ ምክንያት ምንድን ነው የሚል እምነት አለ?
እንግዲህ ይህንን ነገር ስናየው ለሁለት ከፍለን I think ብናየው ነው ጥሩ የሚሆነው። ከለውጡ በፊት መንግስት አሁን የመጣው አሁን ያለው መንግስት ከመለወጡ በፊትና ከተለወጠ በኋላ ያሉት በሁለት ተከፍለው I think ቢታዩ ነው ጥሩ የሚሆነው። ከለውጡ በፊት በነበረው ሁኔታ መንግስት ያንን ያህል ፈቃደኛ ያልሆነበት ሁኔታ ነበረ። ተባባሪ አልነበረም መንግስት። መንግስት ተጠራጣሪ ነበረ። ሁሉንም መንግስት ላይ blame አናደርግም። በእኛም በኩል ያሉ አንዳንድ ችግሮች ነበሩ። እነሱ እንዳሉ ሆነው ግን በብዛት በከፍተኛ ሁኔታ መንግስት ያደርገው የነበረው ተጽዕኖ፣ የሃይማኖት ድርጅቶችን ለመቆጣጠር ያደርገው የነበረው ሁኔታ ብዙ ወደፊት እንዳንሄድ አድርጎናል። እንግዲህ ይሄ የኢህአዴግ መንግስት እና ከዛ በፊት የነበሩትም የደርግንም ሆነ የአፄዎቹ መንግስት እንዳለ ወደኋላ ደግሞ ስንሄድ ራሱን የቻለ ሌሎች ስር ነቀል የሆኑ ከሃይማኖት inferiority ወደ ታች የማድረግ እና አንዱን የበላይ የማድረግ ሁኔታ ጋር የተያያዙ ናቸው። እነዚህን አድርጎ ይመጣል። Mainly ግን ይሄ ለውጡ ከመጣ በኋላ የዛሬ 3-4 ዓመት በፊት የዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ ያለው opportunity ውን አግኝተነው ነበር። ያኔ ለመለወጥ በተከፈለው ሂሳብ፣ በተከፈለው ዋጋ መሰረት መለወጥ ትችላላችሁ፣ መንግስት ፈቃደኝነቱን የገለጸበት እና opportunity ውን ለሙስሊሙ ህብረተሰብ ያስረከበበት ሁኔታ ነበር እና at that level ላይ ያለ መንግስትን ሙሉ ለሙሉ መንግስት ብቻ ችግር አለበት እኛ እንዳንፈታው ሆነ የምንልበት ሁኔታ አልነበረም እና አንዳንድ ችግሮች ያየናቸው ነበር። አሁን በተለይ the last 3 years ያጋጠሙን ችግሮች አንዱና ዋናው ብለን አንድ አራት አምስት ስድስት point ኦች አሉ። እነሱን ልጥቀሳቸው። አንደኛው እንደምታውቀው መንግስት ወደ ዘጠኝ ኮሚቴዎችን፣ ዘጠኝ ሰዎችን የያዘ ኮሚቴ አቋቁሞ ነበር እና ሶስት ከመፍትሄ አፈላላጊ ኮሚቴው፣ ሶስት በፊት ከነበረው መጅሊስ እና ሶስት ደግሞ ከ independent ከሆኑ ሰዎች ብሎ ዘጠኝ ኮሚቴዎችን አቋቁሞ ነበር እና እነዛ ሶስት ዘጠኝ ኮሚቴዎች በተቻለ ስራ ሰርተው ነበር። ስለዚህ እነሱ ስራ ሰርተው አዲሱን መጅሊስ፣ በሙፍቲ የሚመራውን መጅሊስ ወደ መድረክ ሲያመጡት ያስገቧቸው 150 የሱፊ፣ 150 የሰለፊ በሚል ተቧድነው ነበር። አንደኛው ይሄ የ mindset ችግር የፈጠረው ምንድነው? Already ቡድን ተከፍሎላቸው ይህንን ያህል ሱፊ፣ ይህንን ያህል ሰለፊ ተብለው ገቡና እንደዚህ አይነት አመለካከት ይዘው ሲገቡ ሰዎቹ ይዘውት የገቡት mentality ምንድን ነው? የገቡት ሱፊ የሚባለውን ወክለው ለዛ group ሊከራከሩ እንጂ ለሙስሊሙ ሊሰሩ አይደለም የገቡት። ሰለፊ የሚባለውም group እንደዛው ማለት ነው። ስለዚህ መጀመሪያ የገቡበት mindset የመጀመሪያው ችግር ነበር ማለት ነው። ይሄ grouping ሰርቶ መግባት፣ አንተ እከሌን ወክለህ ነው፣ አንተ እከሌን ወክለህ ነው ተብለው መምጣታቸው እንደ ችግር ተፈጥሯል። ከገቡ በኋላም የተፈጠረው ችግር ይሄ ነው። ሱፊ ተብሎ የመጣው ለሱፊ መወገን ጀመረ። የኔ ቡድን ብሎ የራሱን ቡድን የሚያደርገውን ማድረግ ጀመረ። The other side ም ያለው እንደዚሁ ማለት ነው እና አንደኛው የነበረው ችግር ይሄ ሱፊ ሰለፊ ተብሎ ተቦዳድኖ መግባት ነው። በዛን ጊዜ ሲሰሩት እንደ አማራጭ ብለው ያገኙት ይሄ ነበር። ግን ይሄ አማራጭ ባይመረጥ ጥሩ ነበር እና አንዱ እንደ ችግር የወሰድነው እሱ ነው። ሁለተኛው ዘጠኙ ኮሚቴ ስራቸውን ሸራተን ላይ ሲያስረክቡ ቀድሞ አስረክቡ፣ ስራው ከማለቁ በፊት እነሱ retire አድርገው ወጡ። ሸራተን ላይ ስልጣኑን ወደ አዲሱ ዋኔ ወደ ነበረው መጅሊስ ሲያስረክቡት ገና ህጎቹ አልጸደቁም ነበረ። አንዳንድ መሰራት የነበረባቸው የድሮ የነበሩት ህጎች፣ እነዛ ውስጥ ለውስጥ አሰራሮቹ ገና ያልጠሩ ብዙ ነገር ነበሩና እነዛ ነገሮች ሳይጣሩ እነዚህ ዘጠኝ ኮሚቴዎች retire አድርገውና ስራቸውን ሳይጨርሱ መውጣቱ እሱ ሁለተኛ ነው። እና ቆይተው አንዳንድ የሚሰሩ ስራዎችን ጨራርሰው ቢወጡ ኖሮ ይሄ አይፈጠርም ነበር። እና ምንም ነገር በሌለበት ይሄ አዲሱ መጅሊስ መጥቶ ያው አሁን የተፈጠሩት ችግሮች ሊፈጠሩ ቻሉ ማለት ነው። ሌላው ሶስተኛው የጸደቀ የመጅሊስ ህግ የለም። የበፊት የነበረው የኢህአዴግ ጊዜ የነበረው መጅሊስ እሱ ሄዷል። አዲስ ደግሞ መጅሊስ ተመርጧል። አዲሱ መጅሊስ ደግሞ ህግ አለው። ይሄ ህግ ገና አልጸደቀም። ስለዚህ የድሮውንም ህግ ሊከተሉ አይችሉም። ከድሮ መጅሊስ ጋር ሄዷል እሱ። አዲሱን ህግ እንዳይከተሉ ደግሞ አዲሱ ገና አልጸደቀም። ስለዚህ የነ ሙፍቲ group በሚመጣበትና leadership ኡን በሚይዝበት ጊዜ የሚመራበት ህግ አልነበረውም። እንደፈለጉ በቃ በራሳቸው ነው ሲሰሩ የነበሩት እንጂ መጅሊሱ ይሄ ይሄ ህግ አለው ወይንም transitional የሚባል detailed የሆነ ይሄ አዲሱ ህግ እስከሚጸድቅ ድረስ ይህን በዚህ መልኩ ነው ድርጅቱን የምትመሩት፣ ይሄ ነው authority ያችሁ ተብለው ብዙ በ detail የተሰራ ህግ አልነበረም እና ያ ክፍተትም የፈጠረው ነው። ከገቡ በኋላ አንዳንድ የድሮውን ነገር ወደ እየመለሱ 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 ያመጡበት ምክንያት ምንድን ነው? ህግ የላቸውም። አዲሱ ህግ አልጸደቀም። ሙሉ ለሙሉ በአዲሱም ህግ አይስማሙ የነበሩት ሰዎች። ስለዚህ ይሄም ክፍተት ፈጥሯል እና የጸደቀ ህግ፣ ያለቀለት ህግና በዚህ ነው የምትመሩት የሚባለው ህግ እሱ አለመጽደቁ ነው። ይህንን ደግሞ ዘጠኙ ኮሚቴ አስጨርሶት retire ቢያደርግ ጥሩ ነበረ። ቀደም ብሎ retire ማድረጉ ችግር ነው። ሌላው lack of leadership ይታይ ነበረ። አብዛኛዎቹ ወደ leadership የመጡት ዑለማዎች ናቸው። እነዚህ ዑለማዎች expertise ያቸው ዑለማ ናቸው። ተፍሲር፣ በፊቂህ፣ በሐዲስ፣ በተለያዩ ነገሮች ማስተማር፣ ያንን ፈትዋ መስጠት በተለያየ ነው እንጂ leadership skill እና leadership knowledge ኡ ወይም experience ኡ የላቸውም። ከዚህ በፊት ድርጅት መርተው አያውቁም። ከዚህ በፊት complicated የሆነ እንዲህ አይነት ዓለም አቀፍ የሆነ ድርጅት መርተው አያውቁም እና አሁን ወደዚህ መጅሊስ በሚመጡበት ጊዜ ከአቅማቸው በላይ የሆነ ኃላፊነት ነው የወሰዱት። ያ የ leadership skill ደግሞ የከፈተው ችግር ሌላው ነው። መምራት አልቻሉም። በቃ ህብረተሰቡን መምራት አልቻሉም። ድርጅቱን መምራት አልቻሉም። ልዩነቶችን እንዴት አቻችለው መሄድ አልቻሉም። ይሄ ሁሉ የተፈጠረው የ leadership ተብለው የመጡት ዑለማዎች የዘመናዊ የሆነው leadership skill ኡ የላቸውም። መጅሊስ በጣም complicated የሆነ organization ነው። Just አገር ብቻ ሙስሊሙን ብቻ አይደለም የሚመራው። አካባቢው ካሉ ሃይማኖቶች ጋር፣ አካባቢው ካሉ ሀገሮች ጋር፣ ከኢትዮጵያ መንግስት ጋር፣ ከተለያዩ አሁን ዓለም አቀፍ ሆኗል። ከነዛ ሁሉ leadership ኡ include ያደርጋል እና ይሄንን understand ያደረገ፣ በዚህ experience ያለፈ፣ ይሄ knowledge ያላቸው፣ leadership skill ያላቸው መሪዎች ያስፈልጉ ነበር እና እነዛ የመጡት አመራሮች ይህን leadership skill ስላልነበራቸው የተፈጠረ ችግር ነው ብዬ አስባለሁ። ሌላው መንግስት ይሄ እነዚህ ችግሮች በሚታዩበት ጊዜ ህብረተሰቡ ምርጫ ይደረግ፣ 6 ወር አልፏል፣ እባካችሁ ይደረግ እያለ ብዙ ጥያቄ በሚያነሳበት ጊዜ ዳተኝነት ይታይ ነበረ በመንግስት ደረጃ ይሄንን ነገር ቶሎ የማስፈጸም። ቆይቷል። 3 ዓመት ፈጀ በጣም ይህንን action ለመውሰድ እና በቃ ወደ ምርጫ ሂዱ፣ ወደ መጀመሪያ ወደ ነበረው General Assembly ሂዱና እሱ ይምረጥ ለማለት 3 ዓመት ፈጅቷል። ያን ያህል መፍጀት አልነበረበትም። ቶሎ መሄድ ይችል ነበር እና ያ አለመሆኑ የመንግስት ዳተኛ መሆኑ፣ መንግስት action መውሰድ የጀመረው የ security issue መሆኑን ሲያውቅ ነው። አዲስ አበባ መጅሊስ ላይ እንዲህ አይነት effect የሚያመጣ እንዲህ አይነት የ security issue መነሳት ሲጀምር ይሄ ነገር እያደገ እያደገ ከመጣ ሌላ ችግር እንደሚፈጥር ስለገባው ወዲያው action የወሰደው የ security issue መሆኑን ሲያውቅ ነው እንጂ ከዛ በፊት ዳተኛ ነበር። ይሄንን ነገር ቶሎ ወደ ተግባር አድርጎ ምርጫው አካሂዶ አሁን የተደረገው ምርጫ አካሂዶ ማካሄድ ይቻል ነበር፣ ቀደም ብሎ ማድረግ ይቻል ነበር እና በመንግስት በኩልም እንደዚሁ ክፍተት ነበረ ማለት እንችላለን። ሌላው ሙስሊሙ ህብረተሰብ የመጀነ ሙፍቲ group ተመርጦ ከገባ በኋላ በቃ case ኣችን ተመልሷል፣ ጥያቄያችን ተመልሷል ብሎ እቤቱ ገባ። ሁሉም ሰው case ኡን መከታተል ተወ። በቃ ያ ደግሞ ሌላ ችግር ፈጠረ። ገና ህብረተሰቡ ከእንደገና ያንን ህብረተሰብ አንቅቶ ከእንደገና ጥያቄ እንዲያነሳ ማድረግ ችግር ሆኖ ነበር እና ህብረተሰቡ ይሄንን case መጨረሻው እስኪደርስ ድረስ መከታተል ነበረበት እና ያንን አላደረገም። በቃ already የድሮ መጅሊስ ሄዷል፣ አዲስ መጅሊስ ተመርጧል፣ እነዛ ደግሞ ይሰሩልናል ብሎ እቤቱ ገባ። ከዛ በኋላ ያሉትን ችግሮች ከእንደገና understand አድርጎ ያንን ህብረተሰብ እንዲያውቅ አድርጎ ማምጣቱ ሌላ ስራ ነበርና ረጅም ጊዜ የወሰደብን እሱ ነው።